ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 19 2017 ዓ.ም መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በዚህ ሰዓት እንግዲህ ከማደርሳችሁ መረጃዎች መካከል የግንባር መረጃዎች አሉ። የህወሓት ምላሽ ሰጥቷል። እንደዚሁም ደግሞ በተለያዩ አካባቢዎች ያሉ ከሰብአዊ መብቶች ጋር እንዲሁም ደግሞ በንጹሐን ላይ እየደረሱ ያሉ ሰቆቃዎችን በተመለከተ ዝርዝር መረጃዎችን ይዣለሁ። እነዚህ መረጃዎች በቅደም ተከተል ወደ እናንተ አደርሳለሁ። እናንተም እንደተለመደው like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በድጋሚ ብዙዎቻችሁ አስተያየቶችን እየላካችሁልን ነው። አሁንም ጥቆማ ዜና@gmail.com ላይ ጥቆማዎችን ብትልኩልኝ መልሼ ወደ እናንተ የማደርስ ይሆናል። በተለይ ድምፅ ሊሆኑ ሊጋለጡ ይገባል፣ ለሚዲያ ሊደርሱ ይገባል የምትሏቸውን የተለያዩ ጉዳዮች ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች በንጹሐን ላይ የሚደርሱ ግፍና ሰቆቃዎች ካሉ በየአካባቢ ብታደርሱኝ መልሼ ድምፅ የምሆን መሆኑን በዚሁ መግለጽ ፈልጋለሁ። ይህን እያደረጋችሁ ስለሆነና በተሳትፏችሁ ስለዘለቃችሁ በእጅጉ ነው የማመሰግነው። እንግዲህ በዚህ ሰዓት ከያዝኳቸው መረጃዎች መካከል የመጀመሪያው በአስተያየት የያዝኩት አለ። ብልጽግና የሰላም ፍላጎት ከፍተኛ ነው ብሏል። ከደቂቃዎች በፊት ባሰራጨው ጽሁፍ ብልጽግና ሰላም ለሀገርም ለሕዝብም ያስፈልጋል፣ ሰላም ከሌለ ወጥቶ መግባት አይቻልም በግለሰብ ደረጃም ብሏል። የጦርነት አውዳሚ ነው፣ ገዳይ ነው፣ ሀገር አፍራሽ ነው፣ ድህነትና ኋላ ቀርነትንም ያመጣል ብሏል ብልጽግና። ነፍጥ አንስተው ሰላማዊ ትግል አሻፈረኝ ብለው ዛሬም በጫካ ላሉ ኃይሎች በተደጋጋሚ እጃችን ለሰላም የምንዘረጋው የሰላምን አስፈላጊነት ስለምንረዳ ነው ብሏል። ብልጽግና ለሰላም ያለውን ቁርጠኝነት በሰሜን ጦርነት የወደሙ ተቋማትንና አገልግሎቶችን እንደገና ለማስጀመርና በጀትን መድቦ የሰራው ስራ ያሳያል ብሏል። ሰላምን ሁላችንም አብዝተን እንሻለን። ለታጠቁ ኃይሎች በብልጽግና ሁለተኛ መደበኛ ጉባኤም ተደጋጋሚ ጥሪ እንዲደረግላቸውና ድርድርና ውይይት ችግሩ እንዲፈታ አቅጣጫ ያስቀመጥ ነው ለዚህ ነው ብሏል። እንግዲህ ብልጽግና ስለሆነ ይህንን ያለው፣ ብልጽግና ይህንን ያስተላለፈው ከተጨባጭ ሁኔታዎች ጋር ይገናኛል ወይ የሚለው ጉዳይ በውል አስተያየት የሚያስፈልገው ነው። በሰሜን ጦርነት የወደሙ ተቋማት ሙሉ በሙሉ ተመልሰዋል ወይ በበጀት በአጠቃላይ በዚህ በኩል እንግዲህ ለሰላም ባለኝ ቁርጠኝነት ይህን አሳይቻለሁ ብሏል። እንግዲህ በትግራይ ክልል የወደሙ ተቋማት በደንብ ተመልሰው ከሆነ እንግዲህ የሚመለከተው አካል ሪፖርት ሊያቀርብ ይችላል። ግን እስካሁን ባለው ሁኔታ እንኳን ተቋማቶቹ ሰዎችን በመጠለያ ጣቢያዎች ውስጥ ነው ያሉት። በአማራ ክልል ከህወሓት ጋር በነበረው የፌዴራል መንግስት ጦርነት የወደሙ ተቋማት የወደሙ ንብረቶች እስካሁን ድረስ ሳይመለሱ ነው ሌላ ድጋሚ ጦርነት እየተቀሰቀሰው። በዚህ ምክንያት በወቅቱ በነበረው አሃዛዊ መረጃ እንግዲህ እስከ 500 ቢሊዮን ብር የሚገመት ንብረት ወድሟል። ከ4000 በላይ ትምህርት ቤቶች፣ የጤና ተቋማት ወድመዋል። እነዚህ ሳይጠገኑ ነው አሁን ሌላ ጦርነት የመጣው። ብልጽግና እነዚህን ጠግኖ ቁርጠኝነቱን ለሰላም አሳይቷል ወይ? በመሰረታዊነት ብልጽግና ለሰላም ለፖለቲካዊ ውይይቶች ዝግጁ ነው ወይ? ብልጽግናስ ፖለቲካዊ ተቋም ነው ወይ የሚለው አብሮ የሚነሳ ነው። ብልጽግና ፖለቲካዊ ተቋም ነው ወይ? በቡድን ውይይት እንዲሁም ደግሞ በፓርቲ ደንብና ስነ ምግባሮች የሚመራ ችግሮችን ተወያይቶ አቅጣጫ የሚያስቀምጥ ፓርቲ ነው ወይ? የግለሰብ አይደለም ወይ? ግለሰብ ፍላጎቱን የግለሰቡ እንደዚሁ ደግሞ በሚፈልገው መንገድ ያዋቀረው አይደለም ወይ? የአብይ አህመድ የግል ንብረት የሚባል አይደለም ወይ? ብልጽግና የፓርቲ ባህሪስ አለው ወይ? የድርጅት መዋቅራዊ ተቋማዊ አሰራር አለው ወይ የሚለው ጉዳይ ተደጋግሞ የሚነሳ ነው። እንግዲህ ብልጽግና ከመጣ በኋላ ሀገሪቱ ያለችበት ጦርነት አዙሪት ላለፉት 5 ዓመታት የወለጋና አካባቢ ሲጨምር ላለፉት 6 ዓመታት ጦርነት ውስጥ ነች ሀገሪቱ። አሁን ደግሞ እንግዲህ በአፍሪካ ቀንድ ያንዣበበም ሌላም ጦርነት አለ። ይህንን አጠቃላይ ማን እየፈጸመው እንደሆነና በአንድ ወቅት ብልጽግናን በተመለከተ የኢትዮጵያ ቁጥር አንድ ስጋት ብልጽግና ነው፣ የሰላምና የደህንነት ስጋት የሚል ብዙ ፖለቲከኞች አስተያየት ሰጡ ነበር። አሁን በተጨባጭ የሆነው ይሄ ነው። ይህንን እንዴት እንደጻፉት፣ ምን ይዘት እንዳለው፣ መነሻው ምን እንደሆነ፣ ምን ተፈልጎ ምን ማስተላለፍ ተፈልጎ እንደሆነ ግልጽ የሆነ ነገር የለውም። ሰላም እንፈልጋለን፣ ሰላም ጦርነት አውዳሚ ነው። ይህንማ ዜጎች እየጠየቁ እኮ ነው። ዝቅተኛውን የመንግስት ኃላፊነት ቢያንስ ዜጎችን ደህንነት ማስጠበቅ ብልጽግና አልቻለም በሚል በርካታ ሾፌሮች በየቀኑ የሚያለቅሱበት፣ ከቦታ ቦታ ዜጎች ተንቀሳቅሰው መስራት የማይችሉበት ሁኔታ ይታወቃል። ስለዚህ ስለ ሰላም አስፈላጊነት ሳይሆን ሰላምን እየበጠበጠ ያለው ማን ነው? ሰላም እንዳይመጣ ችግሮችን በፖለቲካ ለመነጋገር ፈቃደኛ ያልሆነው ማን ነው? ሁሉንም በጦርነት ድምጥማጡን እናጠፋዋለን እያለ እየተንቀሳቀሰ ያለ ማን ነው? ጠቅላይ ሚኒስትሩ በፓርላማ ባደረጓቸው ንግግሮች አራት ክላሽ ይዞ የሚወዛወዝ ከኛ ጋር ጦርነት ቢገጥም ዋጋውን ያገኛል፣ እኛ ድሮን ታጥቀናል፣ ዘመናዊ ቴክኖሎጂ ታጥቀናል እያሉ በየቀኑ የሚናገሩ ስለ ትጥቅ እንዲሁም ደግሞ ስለ ጦርነት ወይ ደግሞ ወታደራዊ ድፍጠጣ ነው እንጂ ስለ ሰላም ነው ወይ? ከልቡስ ብልጽግና ለተደራደረባቸው ለመደራደር ሰጥቶ ለመቀበል ዝግጁ ነው ወይ? የሰላማዊ ትግል የተባለውንስ መንገድ ብልጽግና እንዴት ነው ያከሸፋቸው የሚለው ጉዳይ አብሮ የሚነሳም። ለማንኛውም ሁላችሁም ልታዩት ትችላላችሁ። ብልጽግና ስለ ሰላም ለኢትዮጵያን አሁን ሊነግር አይችልም። ኢትዮጵያን የሰላምን አስፈላጊነት በደንብ ያውቁታል። ብልጽግና የጦርነትን አውዳሚነት ለኢትዮጵያን ሊነግር አይችልም። ኢትዮጵያን አሁን እየኖሩ ያሉትን ህይወት ያውቁታል። ስለዚህ ብልጽግና ሊነግራቸው ከፈለገ ፓርቲ ነኝ መንግስት ነኝ ካለ ከዚህ በተቃራኒው ዜጎች ያጡትን ሰላም መልሶ ነው ሊያሳያቸው የሚገባው። ዜጎች በጦርነት ውስጥ ያሳለፉትን ሰቆቃ ተመልሰው ወደ ጦርነት እንዳይገቡ ሊያደርጋቸው የሚገባው። በየቀኑ ስጋት ነው። በየቀኑ የጦርነት ነጋሪት ነው ያለው። በተራ በዙር ነው ጦርነት እየተደረገ ያለው ከትግራይ ጋር፣ ከኦሮሚያ ጋር፣ ከአማራ ጋር። አሁን ደግሞ አጠቃላይ ደግሞ አገሩን ደግሞ ወደ ሌላ ጦርነት ለመውሰድ ነው እንቅስቃሴዎች እየተደረጉ ያሉ። ስለዚህ ብልጽግና ሰላምን ከመጻፍ ከማንበብ ባለፈ በተግባር ሊያሳይ ይገባል የሚለውን አስተያየቶቻችሁን ልትጨምሩ ትችላላችሁ። ወደ መረጃዎቹ ነው የሚሄደው። ጠዋት በነበረ ዘገባ መንዝ አካባቢ አገው ብለህ የጠራኸው ቦታ አንጋው ነው የሚባለው የሚል አስተያየት አድርሳችሁኛል። የስያሜ ማስተካከያ ምናልባት የመረጃ ምንጮቹ ግን አሁንም አገው ነው ያደረሱኝ። በዛ ከሆነ ያው በዛው እንዲያዝ ፈልጋለሁ። አመሰግናለሁ። ወደ መረጃዎች ሳልፍ ህወሓት ምላሽ ሰጥቷል። የደብረ ጽዮን ክንፍ ምላሽ ሰጥቷል። የደብረ ጽዮን ምክትል አማኑኤል አሰፋ ከኢሳያስ አፈወርቂ ከኤርትራ ጋር ተገናኝተዋል የሚባለው መረጃና የተሰራጨው ዘገባ ፍጹም ሐሰተኛ ነው፣ ነጭ ውሸት ነው ሲሉ ማስተባበያ ሰጥተዋል። ነገሮች በሰላማዊ መንገድ እንዲፈቱ ነው የምንፈልገው። ከሌላ ኃይል ጋር ሆነን ጦርነት የምንገባበት ምንም ምክንያት የለንም። ከኤርትራ ጋር የጀመርነው ግንኙነትም የለም። ከኤርትራ ጋር በመሆን ጊዜያዊ አስተዳደሩን የምናስወግድበት፣ ከኤርትራ ጋር በመሆን የአብይን የፌዴራል መንግስቱን የምንወጋበት ምንም ምክንያት የለንም ሲሉ ማስተባበያ ሰጥተዋል። የጥምረትም ግንኙነትም አላደረግንም ነው ያሉት። እንግዲህ ከትላንትና የወጣው የአፍሪካ ኢንቴሊጀንስ ዘገባና እንዲሁም ከዛ ቀደም ብለው ደግሞ የወጡ የነበሩ ዘገባዎች በተለይ ባለፈው ጥር መጨረሻ ጀምሮ የህወሓት ጀኔራሎች፣ የህወሓት ባለስልጣናት ኢሳያስ አፈወርቂ በተገኙበት አስመራ ተገኝተዋል የሚል ነው። ይህንን በተመለከተም የፈረንሳይ አምባሳደር ጉዳዩና ግንኙነቱ አሳሳቢ መሆኑንም ለዚሁ አፍሪካ ኢንቴሊጀንስ ለተባለው ጋዜጣ የሰጡትን አስተያየት ጭምር ይዞ ነው ዘገባው እየወጣው። ከዛ ቀደም ብሎ በተደጋጋሚ በዘገባዎች የሄዱ ደግሞ የሰናፌ ተብሎ የሚጠራው አካባቢ ለህወሓት ታጣቂዎች ወታደራዊ ማሰልጠኛ ጣቢያ እስከመስጠት፣ ወደ ኤርትራ የሚያስወጡ መንገዶች ጥገና ስለማድረግ የተለያዩ መረጃዎች ሲወጡ ነው የቆዩት። ይህንን እንግዲህ እነጌታቸው ቡድንም ሌሎቹ የነደብረ ጽዮንን የሚቃወሙ ሌሎችም የትግራይ ፖለቲከኞች በተደጋጋሚ ሲያጋልጡት የቆዩት ጉዳይ ነው። አሁን አማኑኤል አሰፋ ግን ይሄ ሐሰት ነው ብለዋል። ምክንያቱም ይቅርታ የምዕራባውያንን ጫና ይዞባቸው የመጣ ስለሆነና ደግሞ በምዕራባውያን ዲፕሎማቶች የመጣ አስተያየት ስለሆነ ነው እንግዲህ ምላሽ ለመስጠት የተገደዱት። ምዕራባውያን ደግሞ ይህን ሳያረጋግጡ ዘገባውን ያወጣሉ፣ አስተያየት ይሰጣሉ የሚለው ጉዳይ እንዳለ ሆኖ ባለፈው የፈረንሳይ፣ የእንግሊዝ፣ የአሜሪካ እና ሌሎች የአውሮፓ ህብረት ተወካይ አምባሳደሮች ወደ መቀሌ ሄደው በጉዳዩ ዙሪያ ስለመነጋገራቸው ነው መረጃዎች እየጠቆሙ የሚገኙት። ይህንን ተከትሎ ጊዜያዊ አስተዳደሩን ለማፍረስ እየተደረገ ያለውን እንቅስቃሴ በተመለከተ በትላንትናው ዕለት የተደረገውን ስብሰባ እንዲሁም ደግሞ ወደ መቀሌ ወታደራዊ እንቅስቃሴ እየተደረገ ስለመሆኑ በጠዋቱ የመረጃ ጊዜ አድርሻችኋለሁ። ወደ ሌሎች መረጃዎች እሄዳለሁ። ወደ ሸዋ የሚወስደን የግንባር መረጃ ላስከትል። ሸዋ አጣዬ 3 ኪሎ ሜትር ወጣ ብሎ ፈረደ ውሃና አላላ ተብሎ የሚጠሩ ሶስት ቦታዎች ላይ ውጊያ ሲደረግ ነው የዋለው። እስከ ቀኑ 10 ሰዓት የቀጠለ ውጊያ ከሶስት ተራሮች ውስጥ አንደኛውን ተራራ የመንግስት ኃይሎች ለቀው ወጥተዋል ተብሏል። እስከ 8 ሰዓት በተለይ ቀጥሎ በነበረው ውጊያ ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል ተብሏል። በአሃዛዊ መረጃዎች የተደገፈ መረጃ ለማግኘት አልተቻለም። ውጊያ እየተደረገ ስለሆነ ነው የተባለው። ወደ ምዕራብ ጎጃም ስንሄድ እንደዚሁ ብርቱ ውጊያ ሲደረግባቸው ከነበሩ አካባቢዎች ወንበርማ ሽንዲ ይገኛል። ከወንበርማ ወረዳ ሽንዲ ከተማ ወደ ሶስት የተለያዩ አካባቢዎች የተንቀሳቀሱ የመንግስት ኃይሎች ከፋኖ ጋር ውጊያ ሲያደርጉ ውለዋል። ድብሻይል፣ ማር ወለድ፣ ቆጥሊያ ተብሎ በሚጠሩ ሶስት ቦታዎች እንዲሁም ደግሞ ወግዳድ ተብሎ በሚጠሩ ቦታዎች ነው፣ በአራት ቦታዎች ነው ውጊያ ሲደረግ የነበረው። በእነዚህ አካባቢዎች በተደረገው ውጊያ በመንግስት ኃይሎችም ሆነ በፋኖ ላይ የደረሰው ወታደራዊ፣ ሰብአዊ፣ ቁሳዊ ጉዳት አልታወቀም። በንጹሐን ላይ ግን ከፍተኛ ጉዳት ደርሷል ነው የተባለው።
በዚህም መሰረት 6 ሲቪሊያን ሲሞቱ 3 ቆስለዋል ተብሏል። ውጊያው ከማለዳ ጀምሮ የተደረገ ሲሆን ከሰዓት በኋላ ውጊያው ቆሟል ሲሉ የመረጃ ምንጮቹ ገልጸዋል። መተማ ምዕራብ ጎንደር መሸሃ ተብሎ የሚጠራው አካባቢ ላስታ እየተባለ የሚጠራ መንደር አለ። እዚህ መንደር አካባቢ ከፍተኛ ውጥረት አለ። ከበባም ጭምር ስለመኖሩ ነው መረጃዎች የሚጠቁሙት። በተመሳሳይ በበጫ በረሃ፣ የጸጉር መሸሃ፣ አሻሚ ተብሎ በሚጠሩ አካባቢዎችም ውጥረቶች አሉ ብለዋል። ምናልባት በእነዚህ አካባቢዎች ባልተገመተ ሰዓት ውጊያ ሊቀሰቀስ ይችላል ተብሏል። ምስራቅ ጎጃም እናርጅ እናውጋ ወረዳ አራራ ቀበሌ 6 የሚሊሻ አባላትና የመረጃ ሰዎች ለብልጽግና ሲሰልሉ የነበሩ ስለመያዛቸው መረጃዎች ይጠቁማሉ። ከ10 በላይ መሳሪያዎችም እንደዚሁ በፋኖች ገብተዋል። በዚሁ ቀበሌ አንድ የቀበሌ የብልጽግና የመረጃና የሚሊሻ አስተባባሪ እንደዚሁ ስለመገደሉ መረጃዎች ይጠቁማሉ። እነዚህ ወደ 6 የሚደርሱ የሚሊሻና የመረጃ ሰዎች ሲያዙ ሌሎች ደግሞ 16 የሚደርሱ የሚሊሻ አባላት አምልጠው ሄደዋል ነው የተባለው። ይህንን መረጃ ያደረሰው የአማራ ፋኖ በጎጃም 8ኛ ክፍለ ጦር ቃል አቀባይ በሶማ ብርጌድ በኩል ነው ይሄ ዘመቻ የተፈጸመው። ፋኖ ይበልጣል ጌቴ እንደገለጸው ተጨማሪ የህግ ማስከበርና በተለይ የመንግስት ተልዕኮ ይዘው በገጠር አካባቢ የሚንቀሳቀሱ ሚሊሻዎች ላይ እርምጃዎችን እንወስዳለን ሲል ነው የገለጸው። ወደ ምዕራብ ወሎ ልመለስ። ምዕራብ ወሎ እንደዚሁ በንጹሐን ላይ ከፍተኛ ጉዳት ያደረሰ ውጊያ ነው የተደረገው። ቢያንስ 7 ንጹሐን ተገድለዋል። አንድ ሼህ ከሁለት ልጆቹ ጋር ነው የተገደለው። ጉዳዩ የሆነው ከወግዲ ከተማ ተነስቶ የመንግስት ኃይሎች በሌሊት ሲንቀሳቀሱ ማከፍታ ሀለልቱ በተባለ ቦታ ላይ ፋኖ ደፈጣ ይዞ ጥቃት መፈጸሙን ተከትሎ ጥቃቱ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ኪሳራ ያስተናገዱ የመንግስት ወታደሮች በንጹሐን ላይ የበቀል እርምጃ ወስደዋል። በደፈጣ ጥቃት የተበሳጩ የመንግስት ወታደሮች ወደ መኖሪያ መንደሮች በመግባት 5 ንጹሐንን ወዲያውኑ ገድለዋል፣ 3 አቁስለዋል። እንግዲህ 3ቱ ህይወታቸው አልፏል ነው የተባለው። ከነዚህ ውስጥ እንግዲህ አንድ ሼህ ከሁለት ልጆቹ ጋር ተገድሏል። በርካታ ንብረት፣ በርካታ ሀብት ተዘርፏል፣ ተቃጥሏል ተብሏል። እንግዲህ በንጹሐን ላይ የሚፈጸመው የበቀል እርምጃ በዚህ ልክ በንጹሐን ላይ ከፍተኛ ጉዳት እያደረሰ ነው። የመንግስት ኃይሎች የደፈጣ ጥቃት ወይም ደግሞ የግንባር ውጊያ አድርጎ ፋኖ ከአካባቢው ከተሰወረ በአካባቢው የሚገኙ ንጹሐን ላይ ነው እንደዚህ አይነት የበቀል እርምጃ እየወሰዱ ያሉት። የሚገርመው ነገር የገደሏቸውን ንጹሐን ፋኖን ገደልን ብለው ነው ሪፖርት የሚያደርጉት። በዚህ በኩል ደግሞ የአማራ ብልጽግና የአካባቢው ካድሬዎች ደግሞ ይህንን ሪፖርት በመመስከር እውነት ነው በፋኖ ላይ ነው እንጂ በንጹሐን ላይ እርምጃ አልተወሰደም በማለት በምስክርነት ቀድመው የሚቀመጡ ናቸው። ሰሞኑን በምስራቅ ጎጃም እንደዚሁ በተፈጸመ የድሮን ጥቃት የ8 ዓመት ታዳጊ ህፃንን ጨምሮ የተገደሉበትን ምንም አይነት ሲቪሊያን ጉዳት አልደረሰባቸውም፣ በፋኖች እና በፋኖ ካምፖች ላይ ነው ጥቃት የተፈጸመው ሲሉ ነው እንግዲህ ካድሬዎቹ ጭምር ምስክርነት እየሰጡ ያሉት። እዚህ ወግዲ አካባቢ የተጨፈጨፉ ንጹሐን በስም ዝርዝርም ጭምር ስማቸው ተካቶ ወጥቷል። ሴቶችም ህፃናትም የሚገኙበት ነው። በተመሳሳይ መራቤቴ ቀጠና የእርሻ ስራ ላይ የነበሩ አባትና ልጅን ጨምሮ ንጹሐን ተገድለዋል ትናንትና ዕለት። ከነዚህ ውስጥ መስፍን ጌትዬ የተባለው ልጅና አባትየው ደግሞ ጌትዬ ጌታወ የተባሉት አባትና ልጅ እንደዚሁ በአሰቃቂ ሁኔታ ተረሽነው ተገድለዋል። ማርዬ ጨበረ የተባለም እንደዚሁ በእርሻ ስራ ላይ የነበረ ሰው በመንግስት ወታደሮች ተገድሏል። በአካባቢው ቀደም ብሎ ውጊያ ነበረ። ውጊያው ከቆመ በኋላ ግን በንጹሐን ላይ እንደዚህ አይነት አሰቃቂ ግፍ ተፈጽሟል። ወደ ሸዋሮቢት ስንሄድ ሸዋሮቢት 45 እስረኞች ከሌሎች እስረኞች ተለይተው ያለ ምግብና ያለ ውሃ ተከልክለው ተቀምጠዋል ተብሏል። ጉዳዩ አሳሳቢ ነው። ሁለተኛ ቀናቸው ነው፣ ምግብ አልተሰጣቸውም። ባለፈው እንግዲህ ከ400 በላይ እስረኞች ከሸዋሮቢትና ከደብረ ብርሃን ተይዘው የነበሩ ከ4 እስከ 6 ወራት ታስረው የነበሩ ሲለቀቁ እነዚህ 45 እስረኞች ተለይተው ያለ ምግብና ያለ ውሃ እንዲቀመጡ ተደርጓል። ምናልባት እንግዲህ ሊገድሏቸውም ይችላሉ። ምክንያቱም ከዚህ ቀደም ከሸዋሮቢት እስር ቤት በርካታ እስረኞች በሌሊት እየተወሰዱ ወዳልታወቁ ስፍራዎች ተወስደው ደብዛቸው ጠፍተዋል። ተረሽነውም የተገኙ አሉ። ወደ ኦሮሞ ብሔረሰብ አስተዳደር ዞን ቀበሌዎች አቅራቢያ እንደውም የአካባቢው የሀገር ሽማግሌዎች ንጹሐንን እዚህ እያመጣችሁ ለምን ትገድላላችሁ? እግዚአብሔር ይቆጣናል። ምድሩ ደግሞ ደም ከፈሰሰበት እህል አያበቅልም፣ አገሩ ይረገማል የሚል ጥያቄ ቢያነሱም ወታደሮቹ እናንተን እንገድላለን ዝም በሉ የሚል ማስፈራሪያ ነው እየሰጡት።
እነዚህ 45 የሚደርሱ እስረኞችን ጉዳይ በተመለከተ እንግዲህ የሰብአዊ መብት ድርጅቶች ጉዳዩ እንዲከታተሉት ቀድሞ በውሃ ጥምና በረሃብ ከዛም አለፍ ሲል ደግሞ ሌላ የከፋ ነገር እንዳይከሰት እንዲከታተሉት ተጠይቋል። እንግዲህ ከነዚህ ውስጥ ብዙዎቹ ፍርድ ቤት ነፃ ብሏቸው የነበሩም ከ4 ወራት እስከ 6 ወራት ታስረው የነበሩ ፍርድ ቤት ነፃ ያላቸው ጭምር ናቸው። እንግዲህ በኮማንድ ፖስት ተለይተው እንዲታሰሩ የተባሉት ቤተሰቦቻቸው ከፍተኛ ጭንቀት ላይ መሆናቸው ነው። በስም ዝርዝር ወደፊት የሚቀርቡ ይሆናሉ። ሌላ ባህር ዳር ዙሪያ ሜጫ ብራቃት ጋፊት ገብርኤል ተብሎ የሚጠራ ቦታ በመንግስት ኃይሎች ካምፕ ላይ ፋኖ በፈጸመው ድንገተኛ ጥቃት የመንግስት ኃይሎች ካምፑን ለቀው ወጥተዋል። ለበርካታ ወራት የቆዩበትን ካምፕ ለቀው ወጥተው ወደ ሌላ ቦታ ፈግፍገዋል የተባሉት የመንግስት ወታደሮች ድንገተኛ ጥቃት ፈጽመው ካምፑን የተቆጣጠሩት ፋኖዎች ከመንግስት ወታደሮች ይጠቀሙባቸው የነበሩ የሎጂስቲክ እና የስንቆችን በእጃቸው ስለማስገባታቸው ነው መረጃዎች የሚጠቁሙት። አማራ ፋኖ በጎጃም አንደኛ ክፍለ ጦር ታደሰ ሙሉነህ ብርጌድ የተገኘ መረጃ ነው። ወደ መረጃዎች ቀጥላለሁ። አሁንም ወደ አፍሪካ ቀንድ የሚወስደን መረጃ ላስከትል። ሱዳን በአንቶኖቭ አውሮፕላን ተከስክሶ 46 ሰዎች ስለሞታቸው መረጃዎች እየገለጹ ነው የሚገኙት። የሱዳን የቀድሞ ጦር አዛዥን ጨምሮ ሶስት ከፍተኛ ወታደራዊ አዛዦች በአንቶኖቭ አውሮፕላን ውስጥ ነበሩ። በአደጋው ሕይወታቸው አልፏል ተብሏል። አውሮፕላኑ በወደቀበት ቦታም እንደዚሁ በመኖሪያ ቤቶች ላይ በመውደቁ ቃጠሎ ተነስቶ በርካታ ሰዎችም እንደዚሁ ሕይወታቸው አልፏል። እስካሁን ድረስ ከዚህ ጋር በተያያዘ ከ46 በላይ ሰዎች ሕይወታቸው አልፏል ተብሏል። የሱዳን ጦር ቀደም ብሎም በደቡብ ሱዳን ቀጠና፣ በደቡባዊ ሱዳን ማለት ነው እንግዲህ በዚህ ቀጠና በዳርፉር አንድ የሱዳን ጦር አውሮፕላንም በአማጺው ተመቶ ስለመውደቁና የጦር መኮንኖች ስለሞታቸው መረጃዎች ይጠቁማሉ። ሰሞኑን የሱዳን ጦር በርካታ ቦታዎችን እየተቆጣጠርኩ ነው፣ ድል እየቀናኝ ነው ብሏል። በተለይ ትላንትና አውሮፕላኑ የተከሰከሰበት ዋዲ ሰይድ ተብሎ የሚጠራው ቦታና የካርቱም ሰሜናዊ አካባቢን ሙሉ በሙሉ ከአማጺ ቡድኑ ተቆጣጥሬያለሁ እያለ ነው የሚገኘው። አውሮፕላኑ በቴክኒክ ችግር ስለመከስከሱ ነው መረጃዎች የሚያሳዩት። ለዚህ ሰዓት ያስኳቸው መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።